ኢማም ቡሃሪ መጽሐፍ 91 ሐዲስ 61 ክፈተው፣ እዛው ላይ።
ስለዚህ
ክፈተዋ እኮ፣ ክፈት እኮ አልኩህ እኮ፣ ትምህርታችንን እንድታውቀው ነው። ክፈተው። ኢማም ቡሃሪ መጽሐፍ 91 ሐዲስ 61 ክፈተው።
እሺ። ቡኻሪ ስንት አልከኝ? ቡኻሪ ስንት አልከኝ?
ኢማም ቡሃሪ መጽሐፍ 91 ሐዲስ 61።
91 61፣ እሺ።
እሺ።
91 61። እዚህ ላይ 916 ብቻ ነው የሚመጣልኝ። ለምንድን ነው?
91 መጽሐፍ በዛ አንተ በእንግሊዝኛ እየተጠቀምክ ነው። አረብኛው ላይ ነው ትክክለኛ ያለው 91።
Okay፣ በዚህኛው ላይ ሲሆን በዚህኛው ላይ ሌላ ቁጥር ነው ይመጣልኝ።
ኪታብ የሚል የለም፣ ኪታብ የሚል የለም። አንድ ሰው ያውጣለት ያጀማ።
አዎ፣ እሺ፣ እስኪ ያውጡ ድረስ ማለት ነው። ስለዚህ ማለት ነው ይህ ማለት ሁለት የተለያየ በአንድ ነገር ላይ ሁለት እርስ በርሶ የሚጋጭ አስተምህሮት እርስ እንዳለ ነው እየተማርኩ ያለው።
አይጋጭም፣ አይጋጭም፣ አይጋጭም። አንተ ነህ ያላወቅኸው። አንተ አላወቅህም። ይኸውልህ፣ ጥያቄ ከሆነ የምጠይቀው የማታውቀው ነገር ጠይቅ እውቀት ነው የምትፈልገው።
እኮ ጠየቅኩህ።
አዎ፣ ስለዚህ እውቀት ነው የጠየቀው።
አንተ አሁን የመለስክልኝ
ረስህ ይኸውልህ፣ አውጣው አልኩህ። አውጣው ስልህ ሌላ ነገር ውስጥ አትሂድ። ካልሆነ ጊዜ አታቃጥል። እንደዚህ እኔ ጋር እንደዚህ አይነት እንትን የለም።
ይኸውና አንተ ራስህ አውጣ አንተ ራስህ አውጣ።
እኔ ጋር እንደዚህ አይነት ነገር የለም። አውጣው። Okay፣ ጥሩ።
ይኸው የለም።
አቡኪ አለ፣ አቡኪ አለ፣ አቡበከር አለ፣ ማን አለ?
ኡስታዝ።
እሺ፣ ሜሴንጀር ላይ አንድ ጻፍልኝ፣ ልላክልህ ሐዲሱን።
እዚህ ጋር ማለት ነው።
አንድ ቆይ፣ ተረጋጋ፣ ተረጋጋ። ምንድን ነው እንደዚህ የሚያንቀጨቅጭ እንዴ?
አንተ ራስህ
አዳምጥ።
Book
ላስወርድ ነው።
አይደለም።
መልስ ማትፈልግ ከሆነ ላስወርድ ነው ቀጥታ። እኛ ጋር እንደዚህ አይነት ጭቅጭቅ የለም። To the point፣ ጥያቄው ላይ ነው ያተኮርኩት እኔ። አንተ መልሱ ላይ ያተኩርና እንትን በል። Okay፣ እንትን
ሳሂህ ሙስሊም ላይ ምንድን ነው የሚለው?
እኮ ልነግርህ እኮ ነው። የሰጠውን እኮ አላነበብክም ራሱ።
እኔ ስለ ቡሃሪ አልጠየቅኩም። ቡሃሪ ላይ እንዳልከው
እኮ መልሱን እኮ ነው። አጠቃላይ ትምህርታችን ይኸውልህ፣ ትምህርታችን እኛ አንድ ህፃን ልጅ ወደፊት ተቀስቅሶ የቅያማ ቀን ለምን እንዲሆን አይታወቅም፣ ራሱ አይታወቅም። ራሱ አንድ ህፃን ልጅ ማለት ነው። የቅያማ ቀን ተቀስቅሶ ምን አለው ራሱ አቅል ተሰጥቶት በስነ ስርዓት እንትን ተብሎ ፈተና ይፈተናል። የቅያማ ቀን ረሱል ሰለላሁ ዐለይሂ ወሰለም ኢማም አህመድ ላይ እንደዛ ነው የነገሩን። ኢማም አህመድ ላይ ምንድነው መሰለህ የሚለው ላንብብልህ። መጽሐፍ 1 ሐዲስ 1631 ላይ ምንድነው የሚለው? እሺ፣ አልሰውድ ኢብኑ ሰሪ እንደተረከው ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። አራት አይነት ሰዎች የትንሣኤ ቀን ይፈተናሉ አሉ። አንደኛ መስማት የተሳነው፣ ሁለተኛ የአእምሮ እክል ያለበት፣ ሶስተኛ አቅል የሳተ አረጋዊና በፊጥራ የሞተ ተብሏል። በፊጥራ የሞተ ማለት ህፃናት ሆነው የሞቱ ወይም ደግሞ መልእክቱ ያልደረሳቸው ነው። መልእክቱ ያልደረሰ ሰው የቂያማ ቀን አይቀጣም፣ ገሃነም አይገባም። ነገር ግን የቂያማ ቀን ምን ይደረጋል? ይፈተናል፣ ፈተና ይፈተናል በኢስላም አስተምሮት። ስለዚህ እዛ ጋር የተነገረው ነገር እስከዛ ድረስ እስከ ቂያማ ቀን ድረስ ከሆነ እስከ ቂያማ ቀን ድረስ የሚወለድ ማንኛውም ህፃን በህፃንነቱ ከሞተ፣ ምንም ነገር ኃጢአት ሳይሰራ መልእክቱን ሳይሰማ ከሞተ ያ ሰው ለጊዜው እስከ ቂያማ ቀን ድረስ በሚኖረው ጀነት ውስጥ ይቀመጣል። ለምሳሌ ማለት ነው። ይህን ሱነን አቢ ዳውድ መጽሐፍ 15 ቁጥር 45 ላይ ማየት ትችላለህ። ነቢዩ ሰማዕታትም በጀና ውስጥ ናቸው፣ የተወለዱ ህፃናትም በጀና ውስጥ ናቸው፣ የጨነገፉ ህፃናት በእናታቸው ማህፀን ውስጥ የጨነገፉ ህፃናት በጀነት ውስጥ ናቸው አሉ። ኢማም ቡኻሪ መጽሐፍ 91 ቁጥር 61 ላይ ለአቡኪያውን የላኩለት የአላህ መልእክተኛ ምን አሉ? በወረዳ ውስጥ ያለው ረጅም ሰው ያየሁት ኢብራሂም ነው፣ ሰላምና ሰላት በእርሱ ላይ ይሁን አሉ። በሱ ዙሪያ ያሉ ህፃናት ሁሉ ባልፊጥራ የሞቱ ናቸው አሉ። አንድ ሙስሊምም ተነሳና የአላህ መልእክተኛ ወይ የሙሽሪክ ህፃናትስ ብሎ ጠየቀ። የሙሽሪክ ህፃናት ማለትም የሙስሊም ያልሆኑ ሰዎች የእነሱ ህፃናት ብሎ ጠየቀ። እሳቸውም የሙሽሪክ ህፃናትም ጭምር አሉት ይላል። እነዛም ቢሆኑ ለጊዜው እዛ ይቆያሉ፣ ነገር ግን የቅያማ ቀን የትንሣኤ ቀን ይፈተናሉ። ስለዚህ አይሻ የጠየቀችው ምንድነው የጀነት ናቸው ብላ ስትል አይ አላህ እኮ የቅያማ ቀን ለጀነትና ለጀሃነም ፈጥረዋል፣ ስለዚህ አይታወቅም ብሎ ያሏት ከዛ አንጻር ነው እያልኩ ነው ያለሁት። አንብብለት።
እንደዛ አላለም፣ እንደዛ አላለም።
አውቅዬ።
አሁን እዚህ ጋር የተሳሳተ ነገር ተናገር።
እና እናውጣ፣ አውጣው፣ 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 አይ አውጣው፣ ችግር የለውም።
አዎ፣ እዚህ ጋር
አውጣው። ቆይ ቆይ፣ መጀመሪያ አውጣ። አትቸኩል፣
አትቸኩል አትበለኝ። No, no፣ አትቸኩል አትበለኝ። እኔ
አትቸኩል። መጀመሪያ ኢማም ቡሃሪ ላይ ያለውን እንጨርስ።
No, ቡሃሪ አይደለም። እኔ ቡሃሪ ላይ ያልጠየኩህ
ታች ውረድ፣ በቃ ታች ውረድ፣ ታች ውረድ። በቃ ምንም ላደርግ አልችልም። እዛ ከሆነ በቃ ማታዳምጥ ከሆነ የምቸኩል ከሆነ በቃ አስቸጋሪ ነው። ኢማም ቡሃሪ ላይ ይነበብ ስትባል የራስን እንትን ትላለህ። የራስን ስትጠይቅ ደግሞ ስትመለስልህ ወደዛ ትሄዳለህ። እንደዛ አይደለም። ጥያቄው ላይ ብቻ focus አድርግ ብዬ ነበረ። እንግዲህ አልታደልክም፣ አልታደልክም። ያሳዝናል። አዎ፣ አይ ልሰጠው ነበር፣ መልስ ልሰጠው ነበረ። የጠየቀው ጥያቄ wonderful ጥያቄ ነው።
ማንም ሰው አንብቦ ሊጠይቀው የሚችለው ጥያቄ ነው። ራሱ ግን መልሱን ካልፈለገው ደግሞ አስቸጋሪ ነው። መልሱ ኢማም ቡኻሪ ላይ አንብቦ ስለው አያውቀውም፣ እንዴት እንደሚወጣ ራሱ አያውቀውም። ስለዚህ ኢማም ቡኻሪ ሁላችሁም ያዙት፣ መጽሐፍ 91 ቁጥር 61 ላይ እንደዛ ነው የሚለው። የአላህ መልእክተኛ ሆይ የሙሽሪክ ህጻናት ብሎ ጠየቀ። እሳቸውም የሙሽሪክ ህጻናትም ጭምር አሉ፣ ለጊዜው ማለት ነው። ነገር ግን የቂያማ ቀን ሰዎች ይፈተናሉ። ከሚፈተኑት መካከል ምንድን ናቸው? እነዛ ህጻናቶች ናቸው። ተነስተው ተቀስቅሰው ፈተና ይፈተናሉ። አራት ሰዎች ተብሏል። ኢማም አህመድ ላይ የጠቀሰው አራት ሰዎች ተብለዋል። አንደኛው የመጀመሪያው የመስማት የተሳናቸው ናቸው፣ ሪሳላው መስማት የማይችሉ። ከዛ የአእምሮ እክል ያጋጠማቸው አቅለ ሳት አረጋዊ ማለት ምንድን ነው? ይጃጁ ማለት ነው። ይጃጁ ሰዎችን የመታችሁ መልእክት እንትን ብትሏቸው አረጋውያንና ማን ነው አሮጊቶችና ሽማግሌዎች አይሆንም። አራተኛውና የመጨረሻው ደግሞ በፊጥራ ላይ የሞቱ ተብለዋል። That means መልእክቱን ሪሳላውን ያልሰሙና ህፃናት ሆነው የሚሞቱ ሰዎች በፊጥራ ይባላል ማለት ነው። አያችሁት? እስቲ በደንብ እንትን አይልም። አያችሁት እዚህ ጋር "What about children of pagans?" የፓጋኖቹስ ልጆች እንዴት ነው ብለዋሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? "And also the children of pagan" አሉ። የ pagan ልጆችንም ይጨምራል ያ ነገር። በጀነት ውስጥ ነው ለጊዜው የሚቀመጡት፣ ነገር ግን የትንሣኤ ቀን ይፈተናሉ። ለዛ ነው እዛ ጋ ያለችው አይሻ ስጠይቅ ረሱል ያሉት የጀነት ይሁን የእሳት ይሁን አይታወቅም ብለው ያሉት ከዛ አንጻር ነው። ምክንያቱም ተቀስቅሶ የትንሣኤ ቀን ፈተና የሚባል ነገር ስላለ ማለት ነው። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም ብሏል። መልእክቱን ያልሰማ ሕፃን በምንም አግባብ ሊቀጣ አይችልም ዝም ብሎ። ከዛ አንጻር ነው። ቀጥሉ። ልጁ መረጋጋት ስላልቻለ ነው የወረደው። I think አቡኪ ይግባ ትላላችሁ።
ትንሽ ሰዓት የተገደበ ሰዓት ይሰጠውና አንድ እድል ሰጥቶት።
እሺ፣ ያስገቡት። አያዳምጥም። አሁን እስከምናወጣ ድረስ ፈቃደኛ አይደለም። አታውሩ ነው እኮ እሱ።
ሰላም አለይኩም ኡስታዝ፣ እንዴት ነህ? ስራ ላይ ቀጥሉ።
ሰላም ወራህመቱላሂ ወበረካቱ። ችግር የለውም። እሺ አውጣለት። ኢማም ቡኻሪ መጽሐፍ 91 ቁጥር 61 ላይ አውጣለት አቡኪ።
Hello፣ ይሰማል?
ይሰማል። እንትኑ ላይ መልሱ ላይ ብቻ focus አድርግ። እኔ ጥያቄው ላይ focus እንደማደርገው ማለት ነው። አዳምጥ ደግሞ አትደራረብ። እሺ።
አይደለም። አሁን እዚህ ጋር በቅድሚያ ቅድም ራሱ ስላወጣችሁኝ በጣም ነው እንዲህ ማስወጣታችሁ ራሱ ከዛ ካወጣችሁ በኋላ እሱ ወጥቷል ልትሉ ነው ወይስ ምን ለማድረግ ነው?
ወደ ነጥቡ ግባ። ወደ ነጥቡ ግባ። ማታዳምጥ ከሆነ አሁንም ድጋሚ ላወርድ ነው። የመጨረሻ chance ነው የምሰጥህ።
ምን ብታወርደኝ እኮ ከአይሮፕላን ላይ አታወርደኝም።
ወደ ነጥቡ ግባ።
ምንም ከፈለግ አሁንም አስወርደኝ።
እኮ
በራስህ ማትተማመን ከሆነ አሁንም አውርደኝ። አሁንም አውርደኝ
ይኸውልህ ወደ ነጥቡ ግባ። አሁንም እድሉን ሰጥቻለሁ። ወደ ነጥቡ ግባ።
እንዴ? እዚህ ጋር እኮ በግልጽ የተጻፈው እኔ አሁን እያሉ አንተ እኔ ጠየኩህ ሌላ፣ አንተ የምትመልሰው ሌላ።
ወደ ነጥቡ ግባ። ይሄ አንብበው የተሰጠ ቆይ የተሰጠ መጀመሪያ አንብበውና እንሄዳለን። ሀሳቡ እንዲገባ ነው። እንደ አጠቃላይ አንብበው፣ ይሄንን የሚሰጥን አንብበው እስቲ ሂድ አንብበው። ይኸው ከፍቶልሃል።
ስለዚህ ማለት ነው ስለዚህ
አንብበው ተባልክ እኮ አንብበው። ይኸው ወደ አንብበው፣ ይኸው ከፍቶልሃል። አንብበው ይኸው።
Abraham and the children around እኔ አላነብም። የራሳችሁን ራሳችሁ አንብቡ። እኔ ቅድም እኔን አንብብ እያላችሁኝ ነበር። ራስህ አንብብ፣ እኔ አላነብም።
እሺ እንትን በለው ከፍ አድርገው ኤብሮ። And Abraham and the children around are the children of በደንብ አይታየኝም ለእኔ who is አልፊጥራ ይላል። በህፃናት ያሉ ማለት ነው። እነዚህ አልፊጥራ ማለት ምንም ሳያውቁ ሪሳላ ሳይደርሳቸው የሞቱት ህፃናት ብለዋል። O Allah Messenger, what about the children of pagans? የፓጋኖቹስ ልጆች ህፃናት ተባለ። The Prophet said, "And also the children of pagans." እነሱም በአብርሃም ዙሪያ ነው የሚሆኑት። ምን ቀን ድረስ አለ? እስከ ቅያማ ቀን ድረስ የሚሆኑት ማለት ነው። ነገር ግን የቅያማ ቀን ምንድን ነው የሚሆነው? የዘላለም የጀነት ይሁኑ የጀሃነም ይሁኑ እነዛ ህፃናቶች ይፈተናሉ ማለት ነው በኢስላም አስተምሮት። እዚህ ጋር አሁን ምን ማውራት ትችላለህ፣ መቀጠል ትችላለህ።
በጣም ጥሩ ነው። እኔ የጠየኩ ሌላ፣ አንተ የመለስክልኝ ከሌላ part። ምክንያቱም ከሌላ part ላይ ሄደህ መመለስህ ከራሱ የሚያሳየው እኔ በጠየኩት part ላይ ከራሱ ላይ ተነስተህ ልትመልስልኝ አለመቻለክ በትክክል የጠየኩት ጥያቄ
አሁን በትክክል ዝም ብለህ ጥያቄውን ብቻ አቅርብ ነው የተባልከው። አሁን ዝም ብለህ personal የሆነ ነገር አታውራ።
አይደለም።
ጥያቄው ላይ ኢማም ሙስሊም 46 46 ላይ ያልገባህን ነገር አውጣና ክፈተውና ይሄ ነገር ነው ያልገባኝ ብለህ በኃይለ ቃል አውጥተህ አሳየኝ። ያው በትልቁ አረጋሃለሁ። አውጣው አውጣውና ቃል በቃል እንሂድ ሂድ።
አዎ።
እሺ፣ ክፈተው፣ ክፈተው፣ ክፈተውና ቃል በቃል እንሂድ። በቃ እንትን አትበል፣ personally አትጠቀም። እንደዚህ አይነት ነገር በጣም እንትን ነው፣ weird የሆነ ነገር ነው ራሱ ለአንተ ከእንትን አይመጥንም ለኛ። ሂድ።
Personal የሆነ ነገር እኮ አንተን ተጠቅመሃል ወንድሜ።
ክፈት፣ ክፈት። አሁን ይኸውልህ ነጥቡ ላይ ብቻ ክፈት፣ ክፈተውና ሀዲሱን ኢማም ሙስሊም ላይ ያለውን አንብብልን። ክፈተው፣ ክፈተው።
አዎ፣ እኔ የፈለኩት ኃይለ ቃል እቺ ነች።
ክፈተው፣ ክፈተው። አዎ ክፈተውና አይታየንም፣ እየታየን አይደለም።
ይኸው ከፍቻለሁ።
ይታያችኋል ያጀማ?
ይኸውና።
አልከፈትከውም።
ይኸውና ከፍቻለሁ እና ላንብበው።
አልከፈትከውም፣ አልከፈትከውም።
ይኸውና እኮ okay።
አልከፈትከውም።
አሁንስ?
ጠጋ አድርገው እስኪ፣ ጠጋ አድርገው።
ይኸውና።
Okay፣ አንብበው።
He said ከሚለው፣ መሐመድ ከሚለው ጀምሬ ነው ማነበው። He said ይላል መሐመድ ነው እንግዲህ።
አይ ከላይ ከእሷ ካለችው ጀምሮ አንብበው።
No፣ No፣ እኔ ከራሴ ጥያቄ No፣
ከላይ ጀምሮ narrated። አይ አንብበው፣ ሙሉን አንብበው እንደ አይ አንብበውና እንድንረዳ ሁላችንም። አንዴ አንብበው ሙሉን፣ አንዴ አንብብልን። አንብብልን ሙሉን።
ጥያቄን አቅርብልኝ አይደል ያልከኝ?
እኮ አይ አንብበው ነው የምልህ። አንብበውና አንድ በአንድ
አይደለም፣ no፣ ከዛ አንተ እዚሁ ላይ ትመልሳለህ። እኔ ጥያቄ ላንብብልህ። እኔ አይደለው ጥያቄ የማቀርበው?
እኮ ወደ አቅርበው፣ መጀመሪያ አቅርበው።
ጥያቄን አንተ አትመርጥልኝማ። No፣ ጥያቄን እኮ አንተ አትመርጥልኝም።
አቅርበው። No፣ አይ አንብበው ነው ያልኩህ። እኔ አጠይቅ አላልኩም። አንብበው፣ ቀረብ አድርገው እስኪ ተረጋጋ።
እኮ ይኸውና።
ተረጋግተህ እንትን በለው። አንዴ ተረጋጋ። አዎ፣ ቀረብ ቀረብ አድርገው።
አይደለም ተረጋግተህ ብለህ እንዳልተረጋጋውም አታስመስል። ማለት አሁንም personal ነገር አንተም አታውራ።
No አይ ቀረብ አድርገው። No አይ ቀረብ አድርገው ነው ያልኩህ።
አንተም personal የሆነ ነገር አታውራ።
እኔ ምንም አላደረኩም። ቀረብ አድርገው። አሁንም focus ያደረኩት ያሉት መጽሐፉ ላይ ነው። ቀረብ አድርገው።
ማነበውን አንተ አትነግረኝም።
ቀረብ እስኪ ቀረብ አድርገውና አንብበው፣ መጽሐፉን አንብበው፣ ሐዲሱን ሙሉን አንብበው። አዎ፣ አንብበው፣ አንብበው።
አንተ he said ይላል። እኔ የመሐመድን ንግግር ነው የፈለኩት እዚህ ጋር።
No አይ አንብበው ነው የምልህ። ሐዲሱን ሙሉን አንብብልን አንድ ጊዜ የነበረውን እስኪ።
እኮ እያነበብኩልህ ነው። He said አይሻ
እኮ አንብበው። He said ከሚለው አይበለ አይሻ ምን እንዳለች እስኪ መጀመሪያ። እሺ ምን አለች አይሻ? አርቀዋል፣ ርቋል፣ ርቋል፣ ርቋል። ሁላችንም እንድናየው።
አይደለም አይደለም። እዚህ ጋር ለምንድን ነው ነገር አንተ ዋና የወሬውን target ወደ አይሻ ለምን ታዞራለህ? እኔ መሐመድ ላይ ነው ያለው።
No አይ አላረኩም እኮ፣ እንትኑ ሙሉን አንብበው ነው፣ ቀረብ አድርገው ለህዝቡ እንዲያይ ብለኝ ነው።
አይደለም ሙሉንማ ከፈለገ ሙሉን አዲስ ማንም ቤቱ ማንበብ ይችላል።
አዳም።
እኔ ጥያቄን የፈለኩት መሐመድ በተናገራት ንግግር ላይ ነው።
No አይደለም። ቀረብ አድርገው፣ ቀረብ አድርገው። እሺ አሁን እኮ ሸፍነዋል፣ ተሸፍነዋል፣ ተሸፍነዋል።
ይኸውና እኔ የምፈልገው እንደውም ሙሉ የመሐመድን ሙሉ ንግግር አይደለም።
ቆይ ጠጋ አድርገው።
ይሄ ንግግር እንዴት ትፈታዋለህ?
አይ አዳም አንዴ ጠጋ አድርገው፣
ይኸው።
ጠጋ አድርገው። አይ ጠጋ አድርገው። አሁንም ጠጋ አላለም። በደንብ የሚታይ አይደለም።
ይኸው። አዎ።
እሺ አይ ቆይ፣ ቆይ፣ ወደ ላይ አድርገው፣ እንደዚህ ወደ ላይ፣ ወደ ላይ፣ ወደ ላይ።
ይኸው።
እሷ ጋር narrate ከሚለው ጀምርልን አንዴ።
አይደለም እኔ hello፣ አንተ ትኩረቱን ለማንሳት ፈልገህ ነው። No፣ እኔ የምፈልገው አንድ አረፍተ ነገር ብቻ ነው።
አይደለም። ኧረ ተረጋግተህ አዳምጥ። ማለት ምንድን ነው እንደዚህ የሚያደርግህ? ማለት ምንድን ነው? ማለት ስለተገኘ ነው እኮ አንብበው እኮ አልኩህ እኮ አንብበው አልኩህ።
አንተስ ምንድን ነው እንደዚህ የሚያደርገህ? አንተ አንተስ ለምን ጣልቃ ትገባለህ?
አዳም፣ አዳም አንብበው አልኩህ እኮ አንብበው፣ ቀረብ አድርገህ አንብበው። አሁን ማርቀዋል።
ይኸውና እኔ ማነበውን አንተ አትመርጥልኝም። እኔ ራሴ እኔ ነው የምመርጠው።
No አይ አንብበው ነው የተባልከው።
አንተ አትመርጥልኝማ።
ሙሉን አንብበው ነው የተባልከው።
እኔ ማነበውን አንተ አትመርጥልኝም።
አንብበው ሰው እንትን እንዲል።
አዎ ይኸውና እኔ ማነበውን አንተ አትመርጥልኝም።
አንብበው። እሺ አንብበው።
አዎ።
ምን ይላል? እሺ።
ይኸውና እኔ ከዚች point ጀምሮ ያለውን ሀሳብ ነው የፈለኩት።
ከአይሻ ጀምረ፣ ከአይሻ ጀምረ ሀሳቡ አንድ ላይ እንዳይቆረጥ።
የአይሻ ንግግር እኔን አይመለከተኝም።
Okay ካልተመለከተ እንግዲህ ሙሉን አይደለም ማለት ነው እያልክ ያለው።
No።
ሀሳቤን ቆርጬ አነባለሁ ካልክ እንቸገራለን ማለት ነው።
No።
ስለዚህ
አንቸገርም።
አይሻ ያለችውን አንድ ላይ አያይዘህ አንብበው አዳም፣ አንዴ እንታገስ። አንተ ያመጣኸው ነው መልስ ከፈለክ ማለት ነው። ካልሆነ ግን ያው ፈርተሃል ብለን እናስብና እናወርዳለን ማለት ነው። ማንበብ ካልቻልክ ያመጣው
Allah's messenger ይላል። Allah's messenger, there is happiness
አይደለም አንብበው፣ የእሷንም አንብበው።
እኮ ከእሷ ነው።
አሁን በቃ ቀጥል። እሺ፣ አሁን ቀጥል።
Allah's messenger, there is happiness for this child who is bird from The birds of paradise.
Bird. Bird, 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 bird ብለህ አንብብ። Beard አይባልም።
እሺ ችግር የለውም። እሱ pronunciation እሺ
Bird አንብብ። Matter ያደርጋል። Beard ማለትና bird ማለት ይለያያል።
እሺ ችግር የለውም። እሺ በቃ ችግር የለውም። አሁን ከርዕሱ አንውጣ። Who is bird from birds of paradise, for it committed no sin, nor has he reached the age when one can commit sin. Then he said ይላል።
Okay እሱን አሁን ተርጉሞ፣ ተርጉሞ፣ ተርጉሞ። መጀመሪያ እሳቸው ከማለታቸው በፊት አይሻ ያለችው ነገር ተርጉም።
አዎ እዚህ ጋር የአውዱ መረዳት ያለብን አይሻን የተናገረችው የቱ ጋር ነው? ለቅሶ ቤት ላይ ነው። ህፃን ነው የሞተው። ከዛ ለቅሶ ስነ ስርዓት ላይ
እኮ አይ እንትኑ አይደለም፣ ሀዲሱን ተርጉሞ፣ በአማርኛ ተርጉሞና ከተሳሳትክ ተሳስተሃል ብዬ አርማለሁ። ተናገር ሂድ።
There is happiness for this child who is a bird from a birds of paradise, for it ለዚህ ልጅ ትልቅ ደስታ አለው አለች። ይሄ ልጅ ለምን committed ምንም ኃጢአት ሳይሰራ ወይም ደግሞ ኃጢአት የሚሰራበት እድሜ ላይ ሳይገኝ ስለሞተ ማለት ነው።
እሺ ቀጥል።
ከዛ መሐመድ ምን አለ?
እሺ ቀጥል።
He said ይላል መሐመድ፣ He said ይላል አይሻ peradventure it may be otherwise፣ ከዚህ ተቃራኒ ሊሆን ይችላል፣ because ይላል። አሁን ወደዚህ point መጣ። Because God created
God created፣ አሁን መልሱ መጣ። Bravo። እሺ።
God created for paradise those who are fit for it while they were yet in their father's loins and created for hell those who are to go to hell. He created them for hell while they were yet in the father's
በአባታቸው ጀርባ እያሉ፣ አዎ፣ በአባታቸው ጀርባ እያሉ ለጀነትና ለጀሃነም የተባሉ ስላሉ እነማን ለጀሃነም
የተፈጠሩ አይደለም፣ የተባሉ አይደለም፣ ለገሃነም የተፈጠሩ በሉ። የተባሉ
የተፈጠረ ኸለቀ፣ አዎ፣ የተፈጠረ ማለትም ትርጉም አለው። እሱ ራሱ ትርጉም አለው። እሱን እመጣብሃለሁ። አሁን እሱ ከሆነ point፣ አዎ፣ ቆይ ቆይ፣ አሁን ምንድነው? ቆይ ተረጋጋ። ምን ይላል መሰለህ እዚህ ጋር አላህ መልእክተኛም እንዲህ አሉ፣ አላህ ጀናን እንደፈጠረ እሳትን ፈጥሯል። ለዛ ለጀና ነዋሪዎቹን ለእሳት ፈጣሪዎች እንደተፈጠረ አታውቂምን አታውቁምን ብለዋሉ ይላል። ስለዚህ አሁን ለጀነትና ለጀሃነም የተፈጠረ በአባታቸው ጀርባ እያሉ የተፈጠረ ከሆነ ጥያቄ እሱን ላብራራልህ እችላለሁ። ህፃኑ ግን ያ ህፃን ግን ለብቻው የተፈጠረው ለጀሃነም ነው የሚል ሀዲሱ ላይ የለም። እሱ ላይ አስረግጥልኝ መጀመሪያ።
ህፃኑን ለጀሃነም ነው አላልኩም። እኔ እቺን እኮ ነው የፈለኩት። ለዛ እኮ ነው ህፃኑ
በቃ Wonderful, wonderful። አሁን ምን አድርገናል? አቡበከር ሰምታችኋል። ኢብራሂም wonderful። በቃ ህፃኑ ለዛ ነው ለጀሃነም ነው የተፈጠረው ተብሏል ብለህ ነበር መጀመሪያ የነበረው።
አይደለም፣ ህፃኑ No።
ይኸው እና አነስ ላሉ ይኸው እና አነስ ላሉ ይኸው ይናገሩ። እኔ ጸጥ ልበል።
ገባኝ እኮ። ህፃኑ አለች፣ ስማኛ፣ ህፃኑ የት እንደሆነ አይታወቅም ነው ያለው። ገሃነም ሊሄድ ይችላል፣ ሰማይም ሊሄድ ይችላል ነው እያለ ያለው።
በቃ wonderful።
Guarantee እየሰጠ አይደለም።
ይችላል። በቃ አይደለም። ምክንያቱም ህፃኑ ምንድን ነው ከተቀሰቀሰ በኋላ ምን አለ? ፈተና የሚባል ነገር አለ።
አረ እዚህ ጋር ስለ
ገብቷል። አይ ሌላ ሀዲስ ላይ ይናገራል። እኛ እኮ ሙሉ እምነታችን አሁን ለምሳሌ ማቴዎስ ወንጌል ላይ አንተ ስታነብ ራዕየ ዮሐንስን ጥለህ አይደለም የምታነበው። ገብቷል። ሙሉን ሀዲስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሙሉ ፓኬጅ ነው የሚወሰደው እንጂ አንድ ንግግር ተቆርጦ አይደለም የሚወሰደው።
በጣም ጥሩ፣ በጣም ጥሩ። እዚህ ጋር እሺ፣ እኔ ደግሞ ለዚህ ንግግር ያለኝ ምላሽ ምንድን ነው መሰለ፣ ህፃኑ even ገሃነም ከሄደም ሊሄድ የሚችልበትን ምክንያት ተናግሯል። ምክንያቱ ምንድን ነው? ለገሃነም የተፈጠረ እንደሆነ ነው እያለ እኮ ነው እንጂ ገና
አዎ እሱን አሁን ያልገባህ ነገር እሱን ሀዲስ ላይ ራሱ ሀዲሱ ራሱ የሚብራራበት የራሱ ነገር አለው። ሀዲስን እናያለን። እንደዛ አይነት ሀዲሶች በጣም ሰፊ አለ። በአደም ጀርባ እያሉ ለጀነትና ለእሳት የተፈጠሩ ሰዎች አሉ የሚል ሀዲስ አለ። ምን ማለት ነው? ፈጠረ የሚባለው ነገር ምንድን ነው? ምንድን ነው ዛሬ የተወሰነው? ስለ individual ነው የሚያወራው፣ ስለ group ነው የሚያወራው የሚለውን ረጋ ብለን በአጽንኦትና በአንክሮት እናያለን ማለት ነው። ሀዲስን ሌላ ሀዲስ ላይ ማለት ነው። አሁን ይሄ ነገር ምንድን ነው? አዎ አሁን ተረጋግተን እንትን እንላለን ማለት ነው። አሁን እዚህ ድረስ ከተግባባን ችግር የለውም። ህፃኑ ለጀሃነም ነው የተፈጠረው እያሉ ነው ብዙ ጊዜ ሀዲስ ላይ እንትኖች ሲናገሩ ካፊሮች እየተናገሩ ያሉት ማለት ነው። እንትን ላይ ትገባና ቆይ አሁን እንትን ላይ ትገባለህ።
አይደለም፣ እዚህ ጋር ቅድም ያነሳኸው ርዕስ አንተ አሁን ለምሳሌ ቅድም የጠቀስከው ሀዲስ አለ። ያ ሀሳብ ከዚህ ጋር ጭራሽ የሚገናኝ አይደለም።
ይገናኛል። ለመሰለ እንደሚገናኝ ላሳየህ። አሁን አንድ ሀዲስ ላሳየህ። ብትረጋጋ ደስ ይለኛል እና ባወራ ደስ ይለኛል። ምክንያቱም ጥያቄ fair የሆነ ጥያቄ ነው ብዬ ነው የማስበው። ግን ማታዳምጥ ከሆነ ያስቸግራል። ሱነን አቡ ዳውድ መጽሐፍ 42 ሀዲስ 108 ላይ ዑመር ኢብኑ ኸጣብ እንደተረከው አሉ፣ ጌታም ከአደም ልጆች ከጀርባዎቻቸው ዘሮቻቸውን ባወጣ የሚል አንቀጽ ሲያነብ አንቀጹ በተጠየቀ ጊዜ የአላህ መልእክተኛ እንዲሉ ሰምቻለሁ። አላህ አዘወጀል አደምን ፈጠረው። ከዛ እጁን በጀርባው ላይ አሳረፈ፣ ከእርሱም ዘሮቹን አወጣ። የጀና ሰዎች ስራቸውን በሚሰሩበት ምክንያት እነዚህ ለጀና ፈጠርኩኝ። ከዛ እጁን በጀርባው ላይ አሳረፈ፣ ከዛ ዘሩን አወጣ። የእሳት ሰዎች ስራ በሚሰሩበት ምክንያት እነዚያን ለእሳት ፈጠርኩኝ አለ ይላል። ስለዚህ ምክንያቱ ፈጠርኩ። አዎ አሁን እዚህ ጋር የመጀመሪያ ነገር ቢ ምትል ነገር አለች አይደለ? ቢ ምትል አለች፣ አርፈ ጀር አለች። ቢ ምትል ማለት ምክንያት የሚል ነገር አለ። ገብቷል። በመጅሩርያ ነገር ይጠቀማል። አንደኛ ያዝልኝ የሚሆነው የጀነትና የጀሃነም የሚወጣው ምክንያታቸው በምክንያት አላቸው። የጀነት ሰዎችን ስራ በሚሰሩበት ምክንያት ነው። እንደገና ደግሞ ጀሃነም ደግሞ የሚገቡት ደግሞ ጀሃነም እንትን ነው። አሁን አንተ ጋር ጥያቄ የሚሆነው ምንድነው? ፈጠርኩኝ የሚለው ነው ጥያቄው የሆነብህ። የትኛው ነው የሆነብህ?
አዎ አሁን እዚህ ጋር አሁን አንተ አዎ አሁን አንተ
ፈጠርኩ አይደለ? ኸለቅቱ የሚለው ቃል ነው። ኸለቅቱ፣ አዎ፣ ኸለቅቱ፣ አዎ።
አንተ አሁን በሰጠኝ ምላሽ እኔ አንድ ነገር አንድ ትምህርት አግኝቻለሁ። ምን አገኘህ ብትለኝ እስልምና እርስ በርሱ የሚጋጭ አስተምህሮት የሌለው ይመስለኝ ነበር።
እሺ።
የእስልምና doctrine ራሱ አንዱ ከአንዱ ጋር የሚጋጭ እንደሆነ አሁን ተረድቻለሁ።
አይ ምንም የሚጋጭ ነገር የለውም። ቆይ አንዴ ተረጋጋና አዳምጥ። አዳምጥ። ስለማታዳምጥ እኮ ነው። አሁን መጠየቅ ያለብህ
ሳልስማማ ስቀር ስለማታዳምጥ ነው አትበለኝ።
አላህ በአደም ይኸውልህ፣ አዎ አላህ በአደም ጀርባ እያለ የጀነትና የጀሃነም ሰዎችን ፈጥሯል። አሁን ፈጠረ ማለት ምን ማለት ነው የሚለውን አስረዳሃለሁ ከፈለክ። ፈጥሯል። ከፊሉ ለጀነት ከፊሉ ለጀሃነም የሚሆኑ የጀነት ባለቤቶችና የእሳት ባለቤቶች ተብሎ ለሁለት ከፍሎ ፈጥሯል።
እዛ ላይ ጥያቄ የለም፣ ምንም ነገር ጥያቄ የለም። ምን ማለት ነው የሚለው ነገር እነግርሃለሁ ከፈለክ። ግን እነዛ ሰዎች individually አደም የሚባል ወይም ደግሞ ወሂድ የሚባል ብሎ አልተናገረም። ሙጅመል ነው፣ ውሳኔ ነው የወሰነው። አንድ group ሁለት group ኦችን ፈጥሯል። አሁን ፈጠረ ማለት ምን ማለት ነው? ኸለቅቱ ነው የሚለው እዚህ ጋር። ኸለቀ የሚለው ቃል በቁርአን ውስጥ አራት ትርጉም አለው። የመጀመሪያ ኸለቀ የሚለው ቃል ፈጠረ በሚል ይመጣል። ካለመኖር ወደ መኖር አመጣ በሚል ይመጣል። ሁለተኛ ኸለቀ የሚለው ቃል አመለ በሚል ይመጣል። ሂደትን አካሄደ በሚል ይመጣል። ሶስተኛ ኸለቀ ማለት ሰወረ በሚል ይመጣል። ቅርጽን ማሳመር ማለት። ኸለቀ የሚለው ቃል ጃአለ በሚል ይመጣል። ከፊሉን ለጀነት ከፊሉን ለጀሃነም አደረግኩኝ ማለት ነው። ኸለቀ የሚለው ነገር ጃአለ በሚል ነው የመጣው። እዚህ ጋር ጥያቄ አለ? መጀመሪያ ኸለቀ በሚለው ቃል ላይ።
አልኩህ እኮ አሁን ይህንን ክፍል በራሱ አላብራራልኝም። ምክንያቱም በራሱ No, no.
ያው በቁርአን ላሳየህ በቁርአን ጥቅስ እያመጣሁ እንደዛ ነው ቋንቋ Linguistically እኮ ነገርኩህ እኮ ኸለቀ የሚለው ቃል አራት ትርጉም አለው በእኛ በኢስላም አስተምሮት።
No, እንዲህ አይልም አላልከኝም እኮ። No, እንዲህ አይልም አላልከኝም። No, እሱን አይደለም መልክ እሱን አይደለም መልክ።
እሺ።
አሁን እያልኩ ያለሁት ማለት ነው እኔ በዚህ ክፍል ላይ ይህን ክፍል ሳሳይክ ሌላ አዲስ ክፍል አንተ ጠቅሰህ ይሄ ያኛው እንደዛ የሚል እዛ ላይ አለና ያን ነው እኛ የምንቀበለው እያልክ ነው እንጂ
አዎ፣ ይሄንንም እንቀበላለን። ለመሰለህ ቆይ ቆይ ይኸውልህ አደምዬ፣ አደም እንቀበላለን።
ይሄንስ ለምን አትቀበልም?
እዚህ ጋር የሚናገረው ምንድን ነው? ያ ውሳኔ አላህ በአደም ጀርባ እያለ የወሰነ ውሳኔ አለ። ያ የወሰነ ውሳኔን የሚናገረው ምን አይነት ውሳኔ ነው? ከፊሉ ለጀነት ከፊሉ ለእሳት ተብሎ ተፈጥረዋል። ከነዛ ውስጥ አንዱ ሊሆን ይችላል። የቂያማ ቀን ተነስቶ ፈተና ይፈተናል። የህፃን ልጅ ለምን ፈተና የሚባል ነገር አለ የቂያማ ቀን። አሁን ዋና የሚነሳው ነገር ምንድን ነው? ፈጠርኩኝ ሲል ያኔ ፈጠርኩኝ ኸለቀ የሚለው ቃል አራት ትርጉም አለው በቁርአን ውስጥ። አንደኛ ኸለቀ የሚለው ቃል ካለመኖር ወደ መኖር አመጣ በሚል ይመጣል። ለምሳሌ እሱን ከፈለክ በሱረቱ አንዓም ምዕራፍ 6 ቁጥር 73 ለማየት ትችላለህ። እርሱ ያ ሰማይና ምድር በእውነት የፈጠረ ነው ይላል። ፈጠረ የሚለው እዚህ ጋር ፈጠረ የሚለውን ቃል የአረብኛውን ነው የሚተካው። ካለመኖር ወደ መኖር አመጣ። ሁለተኛ ኸለቀ የሚለው ቃል አመለ በሚል ይመጣል። ሂደትን process ን ማካሄድ ይመጣል። ለምሳሌ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 14 ላይ ከዛ ጠብታዋን የረጋ ደም አድርገን ፈጠርን ይላል። ማለት የረጋ ደም የሆነው የፍቶ ጠብታ ነው፣ process ኡን ነው የሚያሳየው። ሶስተኛ ነገር ደግሞ ኸለቀ የሚለው ቃል ሰወረ በሚል ይመጣል። ቅርጽን አሳመረ በሚል ይመጣል። ለምሳሌ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 14 ላይ ከሳይሎች ሁሉ በላጭ የሆነ አላህ ላቀ የሚል ነገር አለ። አላህ የቂያማ ቀንም የፈጠራችሁትን ምን በሉበት ይላቸዋል፣ ሕያው አድርጉበት ይላቸዋል ሰዎችን። That means ቅርጽን ያበጁት እንጂ ካለመኖር ወደ መኖር አላመጡም። አራተኛው አሁን የአንተ ጥያቄ ሀዲሱ ላይ ያለው ምን ለማለት እንደተፈለገ ኸለቀ የሚለው ቃል ጀአለ በሚል ይመጣል። ለምሳሌ በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያንን ከአንዲት ነፍስ የፈጠራችሁ ከእርሷ መቀናጃዋን የፈጠረ ነው ይላል። የፈጠረ ቃል የሚለው ቃል ጀአል ማን ነው? ኸለቀ ነው የሚለው። በሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ ከዚያም ከእርሷ መቀናጃዋን ያደረገ ነው ይላል። ጀአለ ይላል። ኸለቀ የሚለው ቃል ጀአለ በሚል interchange ሆኖ ይመጣል። ከዚህ አንጻር ምንድን ነው አላህ ኸለቀ የሚለው ቃል ጀአለ በሚል ከመጣ ኸለቅቱ የሚለው ጀአልቱ በሚል የመጣ ነው። ወይም ደግሞ ፈጠርኩኝ የሚለው አደረግኩኝ የሚል ነው። ማድረጉ ላይ ጥያቄ አለ?
አንድ ነገር ልንገርህ ማለት ነው። እዚህ ጋር የሚለው ቃል በቃል context ኡንም ይኸው አሁን እኔ ደግሜ አስሬ እንዳነበው ለምን ታደርገኛለህ? He created ይላል።
ችግር የለውም። ሌላ ይማርበታል። አዎ create፣ አዎ።
He created them.
Created፣ አዎ፣ ኸለቀ ኸለቀ።
He created them for man, for hell።
አዎ።
መቼ ነው የፈጠራቸው? ለገሃነም መቼ ነው
ኸለቀ ማለት ይኸውልህ፣ ኸለቀ አሁንም ከተረዳኝ ኸለቀ የሚለው የአረብኛው ቃል ፈጠረ ብቻ አይደለም፣ ጃለ በሚል ይመጣል። ይኸው አሳየው። ለምሳሌ ይኸው ሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ
እኮ አንተ ባልከውም ይሁን ችግር የለውም። ግን መቼ ነው ግን መቼ ነው
የሚሆነው? የቂያማ ቀን ነው የሚያደርጋቸው። የቂያማ ቀን ነው የሚያደርጋቸው።
No.
በ past tense አላህ ይጠቀማል።
አይደለም። እዚህ ጋር ግን ምን ይላል መሰለህ? እዚህ ጋር ግን ምንድን ነው የሚለው? While አንተ በቅያማ ቀን ስለሚደረገው ነው እያወራ ያለው። እዚህ ጋር ግን እሱ የሚለው መቼ ነው?
በአደም ጀርባ እያሉ ነው።
ገና ገና ማለት ነው። በአባታቸው ጀርባ ላይ እያሉ ነው ለገሃነም የፈጠራቸው።
አዎ፣ ግን በአደም ጀርባ ያለውትን ነገር ሙስተቅበል ነው ራሱ ላይ ያሳያል። ለምሳሌ ኢማም ቡኻሪ መጽሐፍ 66 ሐዲስ 263 ላይ ሲናገሩ ነብዩም እንዲህ አሉ፣ የትንሣኤ ቀን አላህ አዘወጀል አደም ሆይ ይላል። አደምም አቤት ይላል። ከዚያ አላህ ከዘሮች መካከል ወጥተው ወደ እሳት እንዲላኩ በታላቅ ድምፅ ያዛል አላህ ይላል። የቂያማ ቀን ነው የሚሆነው። ከዘሮቹ ወጥቶ ይላል። ከዘሮቹ የሚወጡም ካፈር ነው የሚወጣው የሰው ልጅ፣ የቂያማ ቀን ነው የሚሆነው። ነገር ግን ያኔ አላህ በአደም ጀርባ እያለ ሁለት group እንዳለ ወስኗል። አንደኛውን ለጀነት አንደኛውን ለጀሃነም የሚባል የጀነት ባለቤቶችና የእሳት ባለቤቶች የሚባሉ ሁለት group ኦች እንዳሉ ወስኗል። ያን ውሳኔው ግን የሚጸናው አንድ ሰው ባመነውና መልካም በሰራው ነገር ነው። ምክንያቱ reason ኡ ማለት ነው። ያ ሙጅመል ነው፣ በጠቅላላ ነገር ነው። ጠቅላላ ልጆች በጣም እየረበሹኝ ነው። I think ሌሎቻችሁ ቀጥሉ።
እንግዲህ እንግዲህ ያው እኔ አልኩ አሁን አንተ ያ ከሌላኛው ሀዲስ ላይ የጠቀስክልኝ ያ ሀዲስ totally ይህንን ሀዲስ contradict የሚያደርግ ሀዲስ ሆኖ ነው ያገኘሁት።
ቆይ።
ይሄ ግን በማያሻማ ሁኔታ ማለት ነው። ይሄ በማያሻማ ሁኔታ
ወገናችን
Predestination ወይ ደግሞ ቅድመ ውሳኔ እንዳለ
ኧረ ቆይ አንዴ ተረጋጋ። በጣም በጣም ረዥም ርቀት እየሄድክ ስለሆነ ነው። በጣም እየተብራራልህ ነው ከመጠን በላይ።
አይደለም፣ ምንም አልተብራራም። እሱ ያብራራው ሌላ ክፍል ነው። እኔ ሌላውን ሐዲስ አልጠየኩም። ይሄን ራሱ እዚህ ላይ ቆሞ ይሄን እንዲያብራራ ነው።
ኧረ ተረጋጋ።
እዚህ ላይ ቆሞ ይሄን ካላብራራው ይሄ ሐዲስ እኔ እንዳልኩትም ነው ማለት ነው።
አንዴ ተረጋጋሽ።
መጥቻለሁ፣ ተመልሼ መጥቻለሁ። ይቅርታ። አዎ መጥቻለሁ። እና ምንድን ነው መሰለህ፣ ኸለቀ የሚለው ቃል ጃለ በሚል ይመጣል። እንደገና ደግሞ አሁን አንተ ግራ የገባ ምንድን ነው፣ past ይመስላል። በአላህ ዘንድ ጊዜ የሚባል ነገር የለም። ትናንት፣ ዛሬ፣ ነገ የሚባል ነገር የለም አላህ ዘንድ ማለት ነው። ለምሳሌ የቅያማ ቀን ከኢሳ ጋር የሚያደርገውን ንግግር አላህ ቃለ እያለ የሚናገርበት አለ፣ አለ እየተባለ ይናገራል።
No፣ አሁንም ከርዕስ አትወጣ፣ ከርዕስ እየወጣ ነው።
No፣ አይ እንድታውቀው ነው። እኔ እኮ አንተ ተምረሃል አልተማርክም አይደለም። እዚህ የሚያዳምጠው አልወጣሁም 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 አልወጣሁም።
አሁንም ከሀሳቡ አትወጣ። እኔ ያን ነገር ጠፍቶኝ አይደለም።
ተረጋጋ። እሺ ተረጋጋ። አንዴ አንዴ
ቀድሞ ለምን አወቀ አይደለም። ቀድሞ አሁን እዚህ ጋር
ስለ ቀድሞ ማወቅም አይደለም የጠየቀው ያልኩት፣ እኔ አላልኩም እንደዛ እኮ፣ ስለ ማወቅ እኮ አላልኩም። አዳም፣ ያልኩት ምንድን ነው፣ በአደም ጀርባ ሰዎች እያሉ ሁለት አይነት group ኦችን ወስነዋል። አንደኛው የሚያበሩ ፊቶቻቸው የሚያበራ፣ አንደኛቸው ፊተኛቸው የሚጠቁር፣ ሁለት group ኦችን እንደሚያደርግ አላህ አስቀድሞ ወስኗል። ያንን ነገር ለምንና ለምንድን ነው የወሰነው? ለጀነትና ለጀሃነም ብሎ ወስነዋል። ሲወስን ውሳኔው ላይ ኸለቀ የሚለው ቃል ማለትም ፈጠረ የሚለው ቃል ጃአለ በሚል ይመጣል። አንደኛ ማለት ነው ያደርጋል። አላህ ማድረጉን ነው የሚያሳየው እንጂ እከሌ የሚባል individual፣ አደም የሚባል ለገነት ነው የተፈጠርከው፣ እከሌ የሚባል ደግሞ ለጀሃነም ነው የሚባል ነገር ከሆነ ከ free will ጋር ይጋጫል። አንድ አጠቃላይ የእሳት ሰዎችና የእሳት ሰዎች፣ ቆይ አንዴ አዳምጥ እባክህ። የእሳት ሰዎችና፣ አንዴ አዳምጥ። እንዴት ነው እንትን የምትለው? አንዴ አዳምጥ ጉዳዩን። የእሳት ሰዎችና እከሌ ማሂ የምትባል የእሳት ሰው፣ አደም የሚባል ደግሞ የጀነት ሰው ብሎ አይደለም ያለው። እዛ ጋር ያለው ነገር የሁለት group ኦች አሉ። የጀነት ሰዎችና የጀሃነም ሰዎች አሉ። Even አደም ከመፈጠሩ በፊት እኮ ነው ጀነትም ጀሃነም የተፈጠረው። ስለዚህ የጀነት የሚሆኑ ሰዎች የጀሃነም የሚሆኑ ሰዎችን አስቀድሞ በእውቀቱ ወስነዋል። ያ የወሰነው ውሳኔ ጀአለ በሚል መጥቷል። ጀአለ የሚለው ነገር ምንድን ነው? አደረግኩኝ በሚል ይመጣል። አሁን ምንድነው ኸለቀ የሚለው ቃል ጀአለ በሚል መጥቷል በቁርአን ውስጥ ብዙ ቦታ ላይ ማለት ነው። ስለዚህ ፈጠረ የሚለው ቃል አራት ትርጉም አለው ብያለሁ። አንደኛ ካለመኖር ወደ መኖር ማምጣት ሊሆን ይችላል። ሁለተኛ ነገር ደግሞ ፈጠረ ማለት ቅርጽ አሳመረ ሊሆን ይችላል። ሶስተኛ process አደረገ ሊሆን ይችላል። አራተኛ ነገር ደግሞ አደረገ በሚል ይሆናል። ጀአለ በሚል ይመጣል። ስለዚህ ለጀነትና ለጀሃነም ማድረጉ የእሱን ቀጪነት የሚያሳይ፣ የእሱን ሸላሚነት፣ reward and punishment የሚያሳይ ነገር ነው። ታዲያ እንደዛ ከሆነ በ past tense ለምን ሆነ ሲባል አላህ ዘንድ እንደዛ ነው ሲጠቀም ቃላት ማለት ነው። ወደፊት አደርጋለሁም እንደማለትም ሆኖም ይመጣል። ለምን የቂያማ ቀን አላህ አደምን ምን ይለዋል? አደም ወይ ሲለው አቤት ይለዋል። ከዛ ከዘሮች ይውጡ፣ ከፊሉ ለጀሃነም ከፊሉ የሚለው የቂያማ ቀን ነው የሚሆነው። ነገር ግን አስቀድሞ ፕላን ማድረጉ በመለኮታዊ እቅድ ውስጥ ያደረጋቸው ነገሮች ምንድን ነው? ወደፊት ጀነትና ጀሃነም እንደሚኖር፣ የጀነት ሰዎችና የእሳት ሰዎች የሚባሉ ነገሮች እንደሚኖር፣ ሁለት group እንደሚኖር ነው። እዛ group ላይ ግን ለመግባት free will የሚባል ነገር አለ። Individually የሚናገረው ስለ collective ነው፣ ስለ individual አይደለም። በ individual ደረጃ ግን የግለሰቡ ነፃ ፈቃድና የግለሰቡ ምንድን ነው ምርጫ ያስፈልገዋል ነው። አቡክዬ ይቀጥል። እኔ ልጆች በጣም እያስቸገሩኝ ነው፣ ልውጣ።
እዚህ ጋር አሁን ያልከው ነገር ያለ
ትቀጥላለህ ከእነሱ ጋር አንዴ። ያለ free will አይልም። እንመጣለን ከፈለክ እሱ ሌላ ቀን።
ገና በአባቱ
አንዴ ተረጋጋ።
እዚህ ጋር ስለ free will አያወራም። አንተ ነው ያወራው።
አለ አቡክዬ ወይ ኢብራሂም አላችሁ ወይም ጃክ?
እስቲ ይሰማል አሁን?
Okay፣ ቀጥል።
ጃክ እንትን በልና አንዴ እኔ አንድ መጽሐፍ ብቻ ገልጬ ስለሆነ እንትን በለው።
ይሰማል?
አዎ፣ ጄክ ትሰማለህ? እንትን በል ሀሳብህን።
ኔትወርክ ነው።
ትሰማለህ ጄክ? ትሰማለህ? አንዴ ጻፉለትና አንዴ እድል እንስጠውና normally መጽሐፍ ከፍተን ሀሳቡን እንጨርሰዋለን።
Okay። እና እንግዲህ አሁን እሱ ስለ free will ነው እሱ ያወራው። እዚህ ጋር ግን ስለ free will አያወራም። ቀድሞ ሳይወለዱ በፊት የተወሰነ ውሳኔ እንዳለ ነው በግልጽ የተናገረው።
ቆይ አንዴ ተረጋጋ።
ያለ
አዎ ጄክ ትሰማለህ? አንዴ ቀጥል።
ምንድን ነው ያለው? Predestination ላይ እያወራ መሰለኝ።
ይሄ
ጥቁርና ነጭ ምናምን ነው።
አይሻ አይደለም፣ አይሻ ረዲየላሁ ዐንሃ ወደ ነሳራ የሆነ ጀናዛ ሄደች እና ከዛ በኋላ ነቢያችን ሰለም هذا عصفور من عصفور الجنة ብላ ስትናገር አይ እንደዛ አትበይ አላህ አያውቅም የሚለውን ሐዲስ እዛ ላይ እያወራ ነው።
الله أعلم بما عاملين ማለት አላህ አዋቂ ነው እያለች ያለች፣ الله أعلم بما كانوا عاملين። دعي رسول إلى جنازة عصفور من الجنة።
ከገነት አባቶች ማለት
እኔም ጋር ነው በጣም አይ እየተቆራረጥክ ነው።
አይሰማም። ይሄኔ Okay፣ አይ ዝናብ እየዘነበ ነው፣ ለዛ ነው መሰለኝ።
እሺ አሁን ትሰማለህ። እንትን በል።
በቃ አውቂ አላሁ بما كانوا عاملين አዋቂ ነው እንጂ አዋቂ አይደለም ነው አይደለም። كانوا عاملين።
ጄክ በቃ አትሰማም። እሺ እንትና አዳም አንዴ mute ህን ክፈትማ። እሺ I think ምን እንደሆነ ግልጽ እንዲሆንላችሁ ማለት ነው። ጥያቄህን raise አድርግማ አንዴ እንዲህ ብለህ ጠይቀኝ ጥያቄህን።
የትኛውን ሌላ ጥያቄ ውስጥ የቅድሙን ጥያቄ?
እንዲህ አሁን እየጠየቅ ካልነበረ ጥያቄህን raise አድርገው እንዲህ ብለህ ጥያቄህን ጠይቅ።
በጣም ጥሩ። ስለ በሆነ በሳሂህ ሐዲስ 2662 ላይ ነቢዩ መሐመድ ቃል በቃል ምንም በማያሻማና በማያከራክር ሁኔታ አንድ ሰው ለገሃነም ተብሎ በእናቱ ማህፀን ውስጥ ገና ወይ ደግሞ በአባቱ ጀርባ ላይ እያለ ነው የምትሉት፣ ገና ሳይወለድ በፊት ለገሃነም ተብሎ የተፈጠረ ሰው ገና እዛው ሳይወለድ በፊት ነው ለገሃነም እና ለሲኦል የሚባለው የሚለውን ሀሳብ።
በቃ ቆይ ቆይ፣ ጥያቄ ነቢያችን መሐመድ ሰለም አንድ ሰው ገና በእናቱ በአባቱ ወገብ ላይ እያለ ወይም ጀርባ ላይ እያለ ለገሃነም ወይ ለጀነት ተብሏል ነው አይደለም?
አንድ ሰው ገና ሳይወለድ በፊት ለገሃነም ተብሎ የተፈጠረ ሰው አለ። ለገሃነም ተብሎ
ቆይ
ለገሃነም ተብሎ የተፈጠረ ሰው አለ ነው የሚለው።
ኧረ ቆይ በቃ አታወራ። በቃ ጨረስን እኮ። ቆይ አው አው አትበል። በጣም ነው የሚረብሸው። አው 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 የምትለው ነገር I think ልምድ ከሆነም አስወግደው፣ አስጠሊታ ልምድ ነው።
እሱ ችግር የለውም። እሱ እኔ አንተ ላይ አሁን ብዙ የሚያስጠላ ልምዶች አሉ የማይጥሙኝ፣ ግን እኔ ስለማያገባኝ ነው ያስጠላኛል ማለት ነው እንጂ ስለተመቸኝ አይደለም።
እሺ ያው እኔማ እንትን ያስጠላህ ነው ያዝ አድርጌሃለሁ ቅድም። እሺ ችግር የለውም።
እሱ ችግር የለውም። እሱ ያዝ ያዝ ለቀቅ ማለት ምን ያዝ ያዝ
ሐዲሱ እያወራ ያለው በመጀመሪያ ደረጃ ስለ ቀደር ነው። ባቡ ራሱ ኪታቡል ቀደር ላይ ነው የሚገኘው፣ ሰሒህ ሙስሊም የሚገኘው ሐዲስ ማለት ነው። አይሻ ረዲየላሁ ዐንሃ እያስተላለፈ እየነገረችን ያለችው ነገር ምንድን ነው? ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ የተናገረችው ነገር አለ። ምን ብላ ተናገረች? አንድ ልጅ ወደ አንድ ጀናዛ ሄዱ። ያ የክርስቲያን ልጅ ነበረ። ወደዛ ክርስቲያን ከሄዱ በኋላ፣ በደንብ አስተውሉ። ወደዛ ክርስቲያን ቀብር ከሄዱ በኋላ قالت يا رسول الله طوبى لهذا፣ ለዚህ ነፍስ ለዚህ ሩህ ምንኛ ያማረ ነገር ነው ያለው። عصفور من عصافير الجنة لم يعمل سوءا ولم يدرك፣ መጥፎ ነገር አልሰራም፣ መጥፎ ነገር ለመስራትም እድሜው አልደረሰም ማለት። قال أو غير ذلك፣ አይ ከዛ ውጭም ሊሆን ይችላል። ምክንያቱም አላህ ስብሓነሁ ወተዓላ إن الله خلق للجنة أهلا خلقهم لها وهم في أصلاب آبائهم፣ አላህ ስብሓነሁ ወተዓላ በአባቶቻቸው ጀርባ፣ በደንብ አስተውሉ፣ በአባቶቻቸው ጀርባ እያሉ የሆኑ ሰዎችን ለጀነት ብሎ ፈጥሯቸዋል። خلق ፈጥሯቸዋል። መጀመሪያ ፈጥሯቸዋል የሚለው جعل በሚል ነው የሚመጣው። ያው ይህንን ማስረጃ መክፈት ይቻላል። جعل በሚል ነው የሚመጣው አንደኛ ይሄን ሐዲስ። ሁለተኛ وهم في أصلاب وخلق للنار أهلا خلقهم لها وهم في أصلاب آبائهم የሚለውም በተመሳሳይ ደረጃ አላህ ሱብሓነሁ ወተዓላ ሱረቱል አዕራፍ ላይ ቢያስቀመጠው የቁርአን አንቀጽ ነው። ولقد ذرأنا لجهنم كثيرا من الجن والإنس፣ ለገሃነም ብዙ የሆኑ ከጋኔንም ከሰዎችም ብዙ አላህ ሱብሓነሁ ወተዓላ ለምን ፈጥሯል? ለገሃነም ፈጥሬያለሁ አላህ ሱብሓነሁ ወተዓላ። ይሄ ንግግር መፍጠር የሚለው جعل በሚል ነው የሚመጣው፣ ማድረግ በሚል ነው የሚመጣው። ስለ ዓቂባ እያወራ ነው ያለው። ዓቂባ አገላለጾች፣ ዓቂባ ማለት መጨረሻ destination ማለት ነው። አላህ ከ time ና ከ space ውጭ የሆነው አላህ፣ በ time ና space rule የማይደረገው አላህ፣ ያንተ ህይወት እሱ ጋር ኢምንት ነው። የት ተነስተህ የት እንደምትደርስ አላህ ያውቃል። So ስለዛ ዓቂባ እያወራ ነው። እነዚህ ልጆች ምን ይሆናሉ? ልክ ቅድም ኡስታዝ እንደነገሩ ነገ የቅያማ ቀን ፈተና ይዘጋጅላቸዋል። በአንዳንድ ዘገባዎች ደግሞ ኢብን ሙባረክን ጨምሮ ሌሎች ዑለማዎች ደግሞ እንደተናገሩት አይ ቀጥታ ጀነት ይገባሉ ብለው ተናግረዋል። ይሄንን ደግሞ ማስረጃ ከፍቼ ነው እንትን የምለው፣ I think በጣም ረዥም ሰዓት ስለፈጀህ ማለት ነው። እሺ ይህ የምትመለከቱት መጽሐፍ የሰሒሕ ሙስሊም ሸርሕ ነው። አሁን የተከፈተው የተነሳው ሐዲስ ማለት ነው። ሐዲሱ የቱ ጋ ነው? ያው ይሄ ሐዲስ ነው። አቡበክር ብን አቢ ሸይባ حدثنا وكيع عن طلحة بن يحيى عن عائشة بنت طلحة عن عائشة أم المؤمنين رضي الله عنها قالت دعي رسول الله። ይሄ ሐዲስ ነው።
So የሐዲስ ላይ page 219 ላይ ወይ ደግሞ ኪታቡል ቀደር page 219 ላይ በደንብ ማብራሪያውን መመልከት ትችላላችሁ። ማብራሪያውን መመልከት ትችላላችሁ። እሺ፣ ሌላ ሀሳብ አለ? አሁን እንዳትደግምብኝ ሌላ ሀሳብ አለ ወይ?
አዎ፣ ሌላ ሀሳብ ደግሞ አለኝ። በቁርአን 18 ከ60 እስከ 80 ባለው ክፍል ላይ ያለው ታሪክ በጣም ከአይምሮዬ በላይ ሆኖብኝ ግራ ጋብቶኛል። ምንድን ነው? ከድር የተባለ ጎልማሳ ምንም ኃጢአት ያልሰራን ህፃን ልጅ ነገ ካደገ ቤተሰቦቹን የወላጆቹን ሃይማኖት ያስቀይራል ብሎ በመስጋት እንደገደለው ተጽፏል። ከዛ ደግሞ ሌላኛው ሀዲስ ደግሞ ሱራ አልካፍ የተባለ ሀዲስ 80ኛ ቁጥር ላይ ደግሞ ከድር የሰራውን ነገር አልተቃወመውም፣ እንደውም back ነው ያደረገው። እና አንድን ህፃን ልጅ ገና ለገና የቤተሰቦቹን ሃይማኖት ያስቀይራል ተብሎ መግደሉ ትክክለኛ ነገር ነው ብለህ ታምናለህ ወይ አንተ? ይሄንን ነው የምጠይቅህ።
ሱረቱል ካህፍ የሚል ሐዲስ ነው።
ሀዲሱ ላይ ይደግመዋል። ቁርአን ላይ ደግሞ ቁርአን ምዕራፍ 18።